ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ like እና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድ ቤተሰቦቼ የዛሬው ቪዲዮ ኖላዊ ተከታታይ ድራማ ነው። በኖላዊ ተከታታይ ድራማ እጅግ በጣም የሚያስገርሙ አጀብ የሚያስብሉ ነገሮች እየተከሰቱ ይገኛሉ። ሀና የእውነት ባለቤት ብትሆንም ከእውነት ሰላምን ማግኘት ይቀድማል ብላ ጉዳዩን አስቀምጣ ወደ ትምህርቷ አምርታለች። ታዲያ በዙሪያዋ ያሉ ሰዎች ደግሞ እውነታውን ለማወቅ አንድም ቀን አላረፉም። ተምቹና እርግብ ተገናኝተዋል። ተምቹና እርግብ ሲገናኙ ተምቹ ከውጭ ሀገር እንደመጣና የአሜሪካን ነዋሪ እንደሆነና ወደዛ ተመልሶ እንደሚሄድም ሲነግራት ነበረ። እሷም በጣም ተገረመች። ወደዛም ለመሄድ ሀሳብ ስላላት ተስማምታ ከሱ ጋር ሻይ ቡና እያለችም ትገኛለች። እሱም እንግዲህ መሸዋወዱን ያውቅበታልና ብዙ ነገር ሊያወጣጣት ሙከራ አድርጓል። አሁንም በዚህም አላረፉም። ሰላምና ምናሴም ጉዳዩን ለማጣራት እየሄዱ ይገኛሉ። ሰላምና ምናሴ ይሄን ነገር አውቀን ቁርጣችንን እንወቅ፣ እስከ መቼ በጥርጣሬ እንኖራለን ይላሉ። አቶ መስፍንም ጉዳዩን ለማወቅ እየሰራ ይገኛል። ታዲያ የዛኔ ፎቶ የጠፋ ለታ እኛ ሶስታችንን እዚህ ቤት የዋል ነው፣ እኔ ባዩሽና የቤት አጋዣችን በጭራሽ ይህንን አታደርግም፣ እኔም ደግሞ አልነካውም። ታዲያ ጉዳዩ ወደ ወይዘሮ ባዩሽ ያመራል ይላል አቶ መስፍን። ወይዘሮ ባዩሽም ስትጠየቅ አቶ መስፍን ይሄን ነገር ካወቀ አለቀልኝ ትላለች። አቶ መስፍን አንድ የያዘውን ነገር መጨረሻውን እስከሚያይ አያርፍም። ስለዚህ አንድ ነገር ፈጥረን ከዚህ ነገር መውጣት አለብን። ካልሆነ ቶሎ ብለሽ አንድ ቤት በስምሽ እንድታዞርልሽና ፈርማ ቤቱን እንድሰጥሽ ማድረግ አለብሽ። አንቺ የትም ሂጂ የትም እደሪ፣ ምንም ይዘሽ ነይ፣ እሱ ጉዳይ አይደለም። ግን ደግሞ እዚህ ቤት የመጣሽው እንደፈለግሽ ለመሆን ሳይሆን ስራ ሰርተሽ ገንዘብ ይዘሽ ለመውጣት ነው ስትልም ወይዘሮ ባዩሽ እርግብን ስታስፈራራት ነበረ። እርግብ አሁን በሁለት ሰው መሀል ነው ያለችው። የድሮ ፍቅረኛዋ ማርክም ከክፍለ ሀገር መጥቶ አሁን እዚህ እያጨናነቃት ይገኛል። ወይዘሮ ባዩሽም የተላክሽለትን ስራ ሰርተሽ በአግባቡ መጨረስ አለብሽ ስትልም እርግብን ስትቆጣት ነበረ። እርግብ ከምንም በላይ እኔ ገንዘብ ሊያዝ እንጂ አንቺንም አልሰማሽም፣ እናቴን ተብዬዋንም አልሰማትም፣ ሁላችሁንም ጥዬ ገንዘቤን ይዤ ከዚህ ሀገር ወጣለሁ ትላለች። ሰላም ግን ሁሉንም ነገር ትታ ወደ ራሷ ተመልሳ በሰላም እየኖረች ትገኛለች። አቶ ኖላዊ እንዲሁም ደግሞ ተምቹና ጆሮ ስብሰባ እያደረጉ ይገኛሉ። ታዲያ የተምቹ አጎት የእያንዳንዳቸውን አዲስ ነገር ይዘው እንዲመጡ አስጠንቅቋል። አቶ ኖላዊ እንደተለመደው ሁሌም እጅና እግሬን ነው ይዤ የመጣሁት ይላል። ተምቹና ጆሮ ግን የተለያየ አዳዲስ ነገሮችን ይዘው ወደ ስብሰባቸው ይመጣሉ። ወይዘሮ ሜላት በጣም ሰውን የምታምንና የዋህ በመሆኗ በጓደኛዋ እየተከዳች ትገኛለች። ጓደኛዋ ወይዘሮ ባዩሽ የልጅነት አብሮ አደጓ ናት። ነገር ግን አሁን ከጀርባዋ ሆና ብዙ ነገር እየሰራችባት ትገኛለች። ወይዘሮ ባዩሽ እንግዲህ በወይዘሮ ሜላት ላይ እያደረገች ያለችው አጸፋ ከዚህ ቀደም ወይዘሮ ሜላትና አቶ መስፍን በወይዘሮ ባዩሽ በኩል እየተዋወቁ ሲሆኑ ወይዘሮ ባዩሽ በእነሱ ትውውቅ ደስተኛ አይደለችም። ለዚህም ነው ይሄንን በቀል አድርጋ እየሰራችባት ያለችው። ወይዘሮ ሜላት እስካሁንም ድረስ ወይዘሮ ባዩሽን መጠራጠር አልቻለችም። ሀናንም ወደዚህ ቤት ተመልሰሽ እንዳትመጪ ስትል አስጠንቅቃ ለዚህ ቤት የዋልሽው ውለታ ብዙ ቢሆንም አንቺ በመጣሽ ቁጥር ልጆች የሆነ ነገር ያስባሉ፣ ስለዚህ ባክሽን ወደዚህ ቤት ተመልሰሽ እንዳትመጪ በማለትም ሀና ወደዚህ ቤት ተመልሳ እንዳትመጣ አድርጋለች።
አዲሷ ሰራተኛቸው ድንብላል ወደዚህ ቤት መታ ወይዘሮ ባዩሽ ያደረገችውን ነገር ሁሉ አይታለች። ታዲያ ወይዘሮ ባዩሽ ይህን ነገር ትናገሪና ያልቅልሻል ብላ ስላስፈራራቻት አሁን ምንም መናገር አትችልም። ነገር ግን የመጣው ነገር ይምጣ፣ እውነታውን ልናገር፣ እስከ መቼ ታፍኜ እውነታውን ይዤ ታፍኜ ከምሞት ተናግሬ ወይዘሮ ባዩሽ ትግደለኝ ብላ እውነታውን ለወይዘሮ ሜላት ለመናገር ወስና ወይዘሮ ሜላትን የማውራሽ ነገር አለኝ ብላ ገና ወሬውን ስትጀምር ሰላምዬ መታ ወሬያቸውን አቋርጣለች። ታዲያ ድንብላል እዚህ ቤት ውስጥ ተወዳጅነትን አትርፋለች። እንዲሁም ቤት ውስጥ ያሉትን ልጆች ሁሉ የተለያየ ስም እያወጣች በአዲስ ስም መጥራት ጀምራለች። ድንብላል ወይዘሮ ባዩሽ ፎቶን ስታጠፋ በትክክልም አይታለች። ነገር ግን ለመናገር ፈርታ ነበረ። ታዲያ ተናግሬ የመጣው ይምጣ ብላ እውነታውን ለመናገር ተዘጋጅታለች። እውነት ወይዘሮ ሜላት አሁንም ይሄን ነገር ከሰማች ተረት ተረት ነው ብላ እሷንም እንዳትቀየርባት ግን ስጋታችን ነው። ታዲያ ወይዘሮ ሜላት ከራሷ በላይ ወይዘሮ ባዩሽን ታምናለች። ነገር ግን ወይዘሮ ባዩሽ የተንኮል ጥግን በሷ ላይ እየሰራች እየተገበረች ትገኛለች። ወይዘሮ ባዩሽ ይህን ሁሉ እንድታደርግ ያደረጋት የቅናት መንፈስ እንግዲህ ወይዘሮ ሜላት ከትንሽ ጊዜ በኋላ ሀብትና ካብታ የራሷን ቤትና የራሷን ልጆች እያሳደገች ስላለች እንዲሁም ደግሞ የራሷ የግሏ የሆነ ስራ ስላላት በዚህ በዚህ ቀን ታባት ንብረቷን ለማባከንና የእሷን ውድቀት ለማየት እንግዲህ ከጀርባዋ ሆና ብዙ ታሪክን እየሰራች ትገኛለች። ልጅ ነኝ ብላ የመጣችው እርግብም ልጅነቷን እያሳየች ነገር ግን ሰላሟን አታ ሁሌም እንደባተተች እየኖረች ትገኛለች። ሰላምና ምናሴ ጉዳዩን መጨረሻውን ለማወቅ አሁንም እየሰሩ ይገኛሉ። ታዲያ ሰላም ሀሴት ስትተኛ ማለትም እርግብ ስትተኛ ስልኳን አንስታ ለመፈተሽ ሞክራ ነበረ። እርግብም ጠንቃቃ ነችና ቶሎ ከእንቅልፏ ነቅታ ሰላምን ስታያት ስልኳን እየጎረጎረች ነበረ። ምን እያረግሽ ነው ብላም ስጮህባትም ነበረ። ወይዘሮ ሜላትም በዚህ አጋጣሚ ጩኸታቸውን ሰምታ ወደ መኝታ ክፍላቸው መታ ምንድን ነው ምን ሆናችሁ ነው ብላ ስትጠይቅ እርግብም ስልኬን አንስታ ስታይብኝ ነበረ፣ ለዛም ነው የተናገርኳት፣ ስለረበሽናችሁ በጣም ይቅርታ እያለችም ነበረ። ጆሮና ተምቹ ሀሴትን ወይም ደግሞ እርግብን እየተከታተሉ ይገኛሉ። እርግብ የእያንዳንዷ እርምጃ በክትትል ላይ ይገኛል። ታዲያ እርግብ ማን እንደሚከታተላት አታውቅም። ነገር ግን ስራ ብላ ትወጣለች። ታዲያ ተምቹና ጆሮ እየተከታተሏት ሱቋ ድረስ ሂደው ተምቹ ሱቋ ድረስ ሄዶ አነጋግሮ ከውጭ ሀገር ነው የመጣሁት ዳይስፖራ ነኝ በማለትም አነጋግሯት ነበረ። እሷም ደስ ብሏት ከሱ ጋር አውርታ ሻይ ቡና ብላ እሱን ስልኩን ተቀብላ እያነጋገረችው ትገኛለች። ታዲያ ይሄ ሲሆን ያየው ከክፍለ ሀገር የመጣው የእርግብ ፍቅረኛ አፍቃሪዋ ይህ ነገር ትክክል እንዳልሆነና ከዚህ ነገር እንድትጠበቅ ሊያስጠነቅቃት ሞክሮ ነበረ። እሷ ግን እንዲነግራትና እንዲያወራት እድል አልሰጠችውም። ከዚህ ቀደም ተጠንቀቂ፣ ደካማ ጎንሽን ተጠቅሜ ልጥልሽ እችላለሁ ብሎ ስለነገራት እሷም እንደዛ ብላ አስበ ከሆነ መቼም አይሳካልህም አታስበው ብላ ላለማናገር አጠናግራው ልትሄድ ስትልም እንግዲህ እንዳትመታው እሱም እጇን ይዞ የራስሽ ጉዳይ ነው፣ እኔ ላንቺ ጥቅም ብዬ ነበረ፣ አይጠቅመኝም ካልሽ ግን የራስሽ ጉዳይ ብሎ ካጠገቧ ሄዷል። ሰላምም እናቷን ሀና ወደዚህ ቤት ተመልሳ እንድትመጣና ከኛ ጋር እንድትሆን እሷ ከኛ ጋር ሁሌም እንድታሳልፍ ፍቀጂላት ብላ እንድትፈቅድላት ለምናት ነበረ። ታዲያ ወይዘሮ ሜላትም ሀናን ከልቧ ትወዳታለች። ወደዚህ ቤት ስትመጣ ያው እናንተ አንዳንድ ነገሮችን ሀሳብ እያነሳችሁ ቤቱን ስለምትበጠብጡ እንጂ እውነት ለመናገር የሀና ከዚህ ቤት መራቅ እኔንም አያስደስተኝም ስትል ነበረ። እንዲሁም ለሀናም ስልክ ደውላ ወደዚህ ቤት መመለስ ትችያለሽ፣ ተመላልሰሽ ልጆች ጋር መጫወት ትችያለሽ፣ አሁን ወደ ቤተሰብም መቀላቀል ትችያለሽ፣ አንዳንዴ ብቅ በይ ጠፋሽ እኮ በማለትም ነበረ። ሀናም እየተደነባበረች እሺ ትዬ ግን እንዴት እንደዛሉ እያለችም እንግዲህ ሀና ፍቃደኛ ሆና መጣለው ብላ ስልክ ከዘጋች በኋላ አቤት ማሽቃበጥ፣ እኔ ማሽቃበጥ እንችልበታለሁ እያለች ራሷን እየወቀሰች እውነታው የታወቀ ለታ እኛም ሰላም እናገኛለን ይላል ምናሴ። ምናሴ ጉዳዩን ለማጣራት ብዙ ደክሟል። ታዲያ በስተመጨረሻም እውነቱ እየወጣ ይገኛል። ተምቹና ጆሮ ነገሮችን ለማጣራት በራሳቸው መንገድ ዞር ዞሩ እያሉ ይገኛሉ። ታዲያ ጆሮ ሀናን ይወዳታል። የተምቹ አጎትና ጆሮ ከተገናኙ በኋላ አሁን ነገሩ ወደ እውነት እየሄደ ይገኛል። ነገሩ ካለቀ በኋላ ግን ዱባለ ከኔ ጋር ወደ አሜሪካን መሄድ አይፈልግም፣ ስለዚህ አንተ ደግሞ ትቀርበዋለህ፣ እንዴት ማድረግ አለብኝ እያለ ሲያወራው ነበረ። እንግዲህ ጆሮም እየቀለደበት ተምቹ ካንተ ጋር እንዲሄድ ከፈለክ እኔንም ሀናንም የሀናን አባትም እንዲሁም የደሴን ምድርም ይዘ ሄደ አሜሪካን ውስጥ ዘርግተ ትንሿን ኢትዮጵያ እዛ ማኖር ይጠበቅብሃል። ካልሆነ ግን ተምቹ እኔን ጥሎ ወዴትም አይሄድም እያለው ነበረ። እሱም ቁም ነገር ታወራኛለህ ብዬ ባወራ እንደዚህ ትለኛለህ በማለትም ተናዶ ተለይቶታል። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበረ። ቀጣዩን ክፍል የሀናን ነገር ምን ላይ እንደደረሰ ይዤላችሁ የምመጣ ይሆናል። እስከዛውም ድረስ subscribe በማድረግ አብራችሁን ቆዩ። ቸር ሰንብቱልኝ። ወዳችኋለሁ። Bye bye።